እማዬ ራበኝ፣ እማዬ አሞላቂኝ፣ ደስታ ከረሜላ፣ እነዚህ ሁሉ የጠቀስኩላችሁ የ90ዎቹ ትዝታ አይደሉም፣ ምግቦች ናቸው። ወደ ሰባ ደረጃ ሆቴል ስትመጡ የምታገኟቸው የምግብ አይነቶች ናቸው። ስማቸው ለየት ስላለብኝ ጣዕማቸውንም ከዚህ ቀደም ስለማውቃቸውና ስለምወዳቸው ዛሬ በሰባ ደረጃ ተገኝቼ ያላቸውን የምግብ አይነት ዋጋቸው እንዲሁም ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችን ቆዩ።
እንዴት ነሽ? ሰላም ነው?
አለሁ።
እግዚአብሔር ይመስገን።
እኔ እንኳን አውቃችኋለሁ። እንኳን ደህና ቆያችሁን። እኔ እንኳን አውቃችኋለሁ። ለተመልካቾቼ የት ነው የምገኘው ዛሬ?
ዛሬ እንግዲህ የምትገኙ ሰባ ደረጃ ሆቴል ነው። የምንሰጣቸው ብዙ አገልግሎቶች አሉ። Supervision ላይ ነው የምሰራው። የተለያዩ የቡፌ እንዲሁም የቁርስ ምግቦች እናቀርባለን። Catering ኦችም አሉ እና ደግሞ ከ400 እስከ 700 ያለ አዳራሽ አለን። Room አገልግሎቶችም እንሰጣለን። Room አገልግሎቶች ስልሽ የተለያዩ የቤተሰብ የ family ም አለን። እንዲሁም ደግሞ ከአንድ እስከ ሁለት ሰው የሚገለገልበት room አለን ማለት ነው። መጠጦችም አሉን። ምግቦቹን ደግሞ ዘርዝሪልኝ ካልሽ በብዛት የሚመገቡት ከአንድ እስከ ሁለት፣ ለምሳሌ ጊቻሜ አለ፣ ከሁለት ሰው እስከ ሶስት ሰው።
ለየት ያለ ስም ነው። ብዙ ለየት ለየት ያሉ ምግቦች እንዳሉ ለተመልካቾችም ነግሬያቸዋለሁ።
በጣም ጊቻሜ አሁን በጣም ደስ የሚል ነው። ክትፎ አለው። በጣባ ነው የምናወጣው። አብዛኛው በባህላዊ ናቸው፣ በጣባ ነው የምናወጣው እና ጊቻሜ ለምሳሌ ክትፎ አለው፣ ጎመን በስጋ አለው፣ አይብ አለው እና ለሶስት ሰው በቂ ነው በደንብ ማለት ነው። ከዛ እማዬ ራበኝ አለ። አነጋጋሪ ነው በነገራችን ላይ፣ ያልተለመደ አይነት ስለሆነ ለየት የሚያደርገው ሰባ ደረጃ ያ ነው። ቁርስ ላይ ደግሞ ማለት ነው ለየት የሚያደርጉትን ልንገርሽ፣ እንትን አለ፣ ደስታ ከረሜላ አለ። ደስታ ከረሜላ፣ አዎ፣ ደስታ ከረሜላ አለ። እሱም ደግሞ ለሁለት ሰው የሚሆን ነው፣ ለሁለት ሰው የሚሆን ነው። ወደ ውጭ ደግሞ የሚወጡ አገልግሎች አሉ፣ አገልግል እናቀርባለን።
ባሉበት በቤታቸው።
በቤታቸው፣ አዎ፣ በቤታቸው እናደርሳለን። ከ15 ሰው የሚጀምረው ከ15 ሰው ጀምሮ ነው። ለ20 ሰው፣ ለ30 እያለ ይሄዳል ማለት ነው።
በጣም አሪፍ።
አዎ፣ እና ደግሞ ለተለያዩ ፕሮግራሞች አሁን ሲፈልጉ catering ይዘን እንወጣለን ማለት ነው።
አዳራሽም አላችሁ እዚሁ ላይ?
አዳራሽም አለ።
ምን ያህል ሰው ይዛል?
ከ400 እስከ 700።
ለሰርግም የሚሆን ነው።
ድል መለስ ስላለ ሰርግ በጣም።
መለስ ስላለ ሰርግ በደንብ ሰው የሚይዝ ነው። በጣም አሪፍ። እስቲ አረፍ እንበልና ከቁርስ ምግብ እንጀምር። ከሱ ጀምሮ ታሳይኛለሽ።
በደንብ ደስ ይለኛል። እሺ፣ አረፍ በይ እባክሽ።
እንግዲህ ምራቄን እየዋጥኩ ላወራ ነው።
እንግዲህ በጣም ያጓጓሉ እንደምታያቸው።
በጣም ብዙ አይነት ምግብ ነው እዚህ ጋር የሚታየኝ።
አዎ።
ቁርስ ከተበላ አይቀር እንደዚህ variety ያለው ነገር ሲበላ ቀንም ብሩህ ሆኖ ይጀመራልና በጣም ነው ደስ የሚሉት።
በደንብ። በደንብ።
እስቲ ከዚች እንጀምር።
በእርግጠኝነት ስትሞክሪው ደግሞ ትወጇለሽ ብዬ አስባለሁ።
አዎ፣ ከፍትፍቱ ፊቱ አይደለም የሚባለው እንዳባባሉ።
እውነት ነው፣ እውነት ነው፣ እውነት ነው።
ፊቱ በጣም አምሯል።
አዎ።
ቅምሻውን ደግሞ እንቀጥላለን። ከዛ በፊት ግን ምግቦቹ ምን ምንድን ናቸው እዚህ ጋር የቀረቡት?
እሺ፣ ይሄኛው ቡላ ነው፣ በቂቤ ነው የሚወጣው። በጾም ወቅትም እናቀርባለን። አብዛኛውን የሚቀርቡት በእንትን ሰዓት ነው። Busy ነው በጣም በጾም ሰዓት ይፈልጉታል በጣም፣ ያው ስፖርተኞች አሁን እየበዙ ስለሆነ በጣም ሰው አዎ፣ በጣም ሰው በጣም እየተጠቀሙ ነው እና በፍስክም በጾምም አለን ማለት ነው።
ቡላ አሁን ለስፖርትም እየሆነ ነው። በጣም አሪፍ። በጣም ነው የሚያምረው ቡላው ራሱ ንጣቱ ለአይን አቀራረቡም በጣም ቆንጆ።
በጣም እናመሰግናለን።
ስንት ነው ቡላ እናንተ ጋር?
ርካሽ ነው። አሁን 350 ገብቷል። እንደነገርኩሽ ስፖርት ላይ ሰው በጣም እንትን ስለሚለው busy ነው በጣም፣ ይወዱታል በጣም፣ ለሰውነት የሚሆን ነው።
በደንብ የሚሸጡት ምግብ ነው በዚህ ሰዓት።
በደንብ በቃ busy ነን በጣም እና አሁን ያሉ ስፖርተኞች ካሉ ወደ ሰባ ደረጃ
በጣም አሪፍ። መተው ቁርሳቸውን እዚህ ይመገቡ።
በደንብ።
መልካም። እዚች ጋር የምትታየኝ ምግብ መለዋ ናት፣ ፈጢራ? እኔም መለዋ ነው።
መለዋ ነው። ፈጢራ ያኛው ነው፣ ይሄኛው መለዋ ነው።
መለዋ ምን ምንድን ነው ያለው? እንቁላል አለው፣ ማር?
ይሄኛው አሁን normal ነው፣ በእንቁላልም እናወጣለን። ይሄኛው normal ነው፣ በማር ነው የምንጠቀመው።
በፈለጉት ማዘዝ ይችላሉ። እዚህ ጋር የሚታየኝ ስንት ነው? እዚህ ጋር ያለው መለዋ?
ዋጋው 150 ብር።
ቆንጆ። ፈጢራዋስ? እቺ ፈጢራ ናት ብለሽኛል። ፍርፍር ተብላ ለአበላል ምቹ ሆና ነው የቀረበችው።
በደንብ በሹካ በማንኪያ በሚፈልጉት በደንብ።
መመገብ ይችላሉ። የሱስ የፈጢራዋስ ዋጋ?
እሱም ዋጋውም ተመሳሳይ ነው፣ 150 ብር ነው።
150 ብር።
አዎ።
ከዚህ ከፊት ለፊት የሚታየኝ እንቁላል ጥብስና ምንድን ነው?
እንቁላል ጥብስ ሳይሆን ፉል ነው። ፉል special ማለት ነው። እና እንደምታየው በግማሽ part ያለው እንቁላል ስልስ ነው። በዛኛው ደግሞ normal እንቁላል አድርገንበት special ሲያዙን በእንደዛ አይነት መልኩ ነው የምናወጣው።
Okay። እንግዲህ እኔ ፉልን በዚህ ስታንዳርድ አላቃትም።
ተሻሽላ እዚህ ደርሳለች።
ተሻሽላ ደርሳለች። በጣም ነው የሚያምረው። ቅድም እንዳልኩሽም እኔ ምግብ ሲቀርብ ካቀራረቡ ነው appetite ኤን የሚከፍተው እና በጣም ነው አቀራረቡ የሚያምረው። ፉል እናንተ ጋር special ናት እቺ ይመስለኛል አይደል?
Special።
Special ኡ ስንት ነው?
Special ፉል 230 ብር። 230።
እዚህ ከፊት የሚታየኝ እንቁላል ኦምሌት ነው የሚባለው።
ኦምሌት ነው።
Okay። አቀራረቧ እሷን በጣም ነው የምታምረው። ቅንጡ እንቁላል ነች።
በጣም በጣም እንደምታያት አጓጊ ናት በጣም እና
ቁርስ ደግሞ እንደዚህ ሲቀርብ በጣም ነው ደስ የሚለው።
በጣም በጣም። ዋጋው 175 ብር ነው። Taste ኡም በጣም ቆንጆ ነው።
እኔም እስክቀምሰው በጣም ጓጉቻለሁ። ምራቄን እጄን የጨረስኩት። ይሄ ግን ምን እንደሆነም ለመገመት አልቻልኩም።
በጣም አሪፍ። ናሽፍ።
ናሽፍ።
አዎ ነው የሚባለው። ከውስጡ ዳቦ ተቆራርሶ ከስር ተደርጎ ነው። ከላይ እንደምታየው እንቁላል፣ እርጎ። እንቁላሉ በሁለት አይነት ነው። በስጎና በ normal እንቁላል ነው የምናደርገው። ከዛ እርጎ መሀል ላይ እናደርግበታለን። ከዛ አዋዜ ያለው ላዩ ላይ በምታዩ አሳምረን እናወጣዋለን ማለት ነው።
እኔም እንግዲህ መቀሌ እያለሁ ማውቀውን modern ፈታ ልበለው።
አዎ እውነት ነው።
ይዘቱ እንደዛ ይመስላል። ወደ ፈታ ይሄዳል ይመስለኛል ያሉት እንትኖች።
አዎ በብዛት። በጣም።
በጣም ነው ደስ የሚለው። ይሄ የሱዳን ምናምን ምግቦች ይመስላሉ እዛ ጋ ያለውን ፉል፣ ይሄም በጣም modern በሆነ መልኩ
ተቀራራቢነት አላቸው።
በጣም ነው የምታምረው። እቺ ስንት ናት የዚች?
250 ብር ናት። ቆንጆ ነው። እኛ ያው ዋጋውን እንደምልሽ አሁን ባለንበት ሰዓት ጊዜውን ባማከለ ሁኔታ ሰዎችን በማይጎዳ መልኩ ነው ዋጋ ላይ አስተያየት አድርገን ነው እንትን የምናቀርበው ማለት ነው። እና ይህን ይመስላል።
እዚች ጋር አንድ ጨጨብሳ አለች የረሳናት፣ የኔ special በጣም የምወደው ምግብ ስለሆነ ጨጨብሳ።
ደግሞ
እስቲ የዚህ የጨጨብሳ ዋጋ?
እሺ፣ ይህ ጨጨብሳ እንግዲህ እንደምታየው special ኡ ነው። Special ጨጨብሳ 250 ብር ነው። በማር ይወጣል።
ማር ፍስስ ሲደረግበት ደግሞ ጨጨብሳ ያኔ ነው
አዎ ላዩ ላይ ፍስስ ሲደረግ በቃ ከምልሽ በላይ እንደ ስማቸው ደግሞ በደንብ ትወጂዋለሽ ብዬ አስባለሁ።
በጣም ነው ጨጨብሳ የምወደው። ኡፍ፣ አቀራረቡ በጣም በቃ በለው ጓጉቻለሁ።
ብሉኝ ብሉኝ ይላል። እባክሽ ቅመሽ።
አሁን ደግሞ ወደ ቅምሻው እንሂድና አስተያየቴን ለተመልካች አደርሳለሁ።
ተጋበዢ። እሺ፣ በደንብ።
የትኛውን ጀምር?
እሺ፣ ደስ ይለኛል። ከፈለሽ ከናሽፍ ከፈለሽ ከቡላው አንቺን ደስ ባለሽ ቦታ።
ቡላ። በጣም አግነሽ ስላወራሽልኝ ጣሙን ስቀምሰው በጣም ጓጉቻለሁ።
እስኪ ቅመሽው።
እንደዚህ ለስፖርተኛ ምግብ መሆኗን።
አብዛኛውን በጣም በጣም ትወጇለሽ ብዬ አስባለሁ። አሁን ላይ ሰው አሁን ቡላ ዞ ለመብላት ምናምን ትንሽ እንትን ይለዋል፣ ግን አሁን ላይ የተለመደም ስለሆነ በጣም እንትን ነው እና በጾም ሰዓትም እሺ እና በጾም ሰዓት ራሱ
ያዣ አንቺ። እኔ ዛሬ በፍስክ ቀን የመጣሁት ለዛ ነው የፍስክ አይነት ቁርሶችን ያሳየሽ።
ቢፈልጉ ቤታችን ክፍት ነው። አዎ እንደ አማራጭ አሁን ይሄ ለፍስክ ብቻ ሳይሆን በጾም ወቅት የሚሆኑ ናቸው።
እዚህ ጋር ከሚታየኝ ደግሞ ለጾምም የሚሆኑ ምግቦች አሉ። ጨጨብሳ ያለ እንቁላል ለጾም ይሆናል።
መውጣት ይችላል።
እዚህ ጋር ያለው ምግብ ለጾም የሚሆን ነው። ፉልም ያለ እንቁላል special ያልሆነውን ቢመገቡ ለጾም የሚሆን ነው።
በደንብ በደንብ። እንዴት ነው ታዲያ?
ቅቤው አንደኛ ነው። ምንም አፍ ላይ አይረብሽም።
እኛ አሁን ቅቤ ራሱን የቻለ እንትን አለን። የምናቀርባቸው እንትኖች ምንም በቃ ጥራታቸውን እየጠበቁ ናቸው። እንደምታየው taste ላይም ይሄ original ቅቤ ነው የምንጠቀመው። ምንም አይነት ነገር አንጨምርባቸውም እና በ quality የምንታወቅ ነው።
በተለይም ሰባ ደረጃ እንጀራችሁ እዚሁ እንደሚዘጋጅ አውቃለሁ።
በደንብ።
ከዚህ ቀደም አሁንም እንደዛው ነው።
በደንብ። አሁንም እንደዛው ነው። እዚሁ አለን ቦታ እዚሁ እየጋገርን ነው የምናቀርበው። ከውጭ አናስገባም።
ጊዜም እንግዲህ አሁን ላይ ብዙ ሰው የሚያሰጋው እንጀራው ነው እና ምግብ የሚያጣፍጠውም ምግቡም ደግሞ የሚደብር taste እንዲኖረው የሚያደርገው የእንጀራው አይነት ነው ይመስለኛል።
በጣም እውነት ነው። እውነት ነው።
ብዙ ተለፍቶበት እንጀራችን አሪፍ ካልሆነ ብዙ ጣዕም አይኖረውም።
በትክክል
ጨጨብሳችንን እንቅመስ።
እባክሽ።
በጣም የምወደው ምግብ ስለሆነ። እዚህም ላይ እንዳልኩሽ ቅቤው
በቃ
እማዬ አቅብጭኝ የሚል ስም ያወጣችሁ ትወዳችኋለህ ማለት የእናት ቂቤ።
በቃ እንደ ቤታችሁ ማለት አብዛኛውን customer ኦቻችንም ሲመጡ በቃ ቤት ያለን ነው የሚመስለን ነው የሚሉት።
በጣም ደስ የሚል።
ለምን እንዳልኩሽ የምናመጣቸው ነገሮች፣ የምናቀርባቸው ነገሮች በቃ ጥራታቸውን የጠበቁ ናቸው። ለምን ዋጋ ላይ አስተያየት ብታደርግ ይሻላል። እንትን የማይሆን ነገር ለሰው ከምታቀርቢ ጥራት ባለው ሁኔታ ቤትሽ ለምን ልክም ስላልሆነ ማለት ነው። እና እስቲ እንዴት ነው?
ቀምሼ በጣም ወድጃቸዋለሁ። ምን ቀረ?
እንደተባለው ነው? እንደ ስሙ ነው?
ካልሽ በላይ ለእኔ በጣም ቅቤ በጣም ወዳጅ ነኝ። ጨጨብሳ እንደ ቡላ ነገሮች ቁርስ ላይ በጣም እወዳለሁ እና እንዳልኩሽም ደግሞ የእናት ምግብ የሚመስል taste ነው ያለው።
በደንብ።
በዚህ ሰዓት ደግሞ የትኛውም ሬስቶራንት ወይም ሆቴል ስንሄድ የምንፈልገውን ነገር አናገኝም፣ እንደሚወራለት አይደለም።
እውነት ነው።
እኔ እንግዲህ ለእኔ ያቀረባችሁልኝ ለተመልካቾቼ ማደራ ይሄ ይደገምልኝ።
በደንብ።
በጣም ቆንጆ ነው። በጣም ወድጄዋለሁ።
ምርጫቸው ሰባ ደረጃ እንዲሆን ነው የምናደርገው። አናሳፍርም።
Of course፣ አዎ። እኔም ኑ እላለሁ፣ ምክንያቱም በጣም ወድጄዋለሁ። ባይቀርባት የምትይው ከሌላው አንድ ልቅመስ።
እባክሽ እና ሽፍን ያውን ብትቀምሺ ደስ ይለኛል።
ናሽፍ። እኔም ለየት ያለ ነው፣ አላውቀውም።
አዎ፣ እባክሽ። በጣም ያልተለመደ ስለሆነ።
እንደ ስምም አዲስ ነው እና እኔ መቀሌ የተማርኩትና መቀሌ ስማር ፈታ በጣም ነው የበላሁት። የሆነ የፋታ አይነት አለው። ቀላቅለን ነው የምንበላው ወይስ እዚሁ ላይ እንዳለ ነው? አበላሉ እንዴት እንደሆነ አላውቅም።
አበላሉ አሁን ቀላቅሎ ነው የሚበላው፣ ግን እንደ customer ኡ ፍላጎት ደግሞ አንዳንዱ መቀላቀሉ ስለማይፈልገው እንትን እያደረገ ነው የሚበላው።
ለብቻ ለብቻ።
ለብቻ ለብቻ እያደረጉ ነው የሚበሉት እና more taste ኡ እንትን እንድትይው አንድ ላይ እየቀላቀልሽ ቅመሽ።
እርጎ በደንብ በቃ ፍርስ አድርገሽ የምትበይው አይነት ግግር ያለ ደስ የሚል እርጎ ነው።
እርጎ ራሱ በጣም ደስ በጣም እንትን ነው።
እንደኔ እርጎ ወዳጅ
አሁን እርጎ አሁን እኛ ገዝተን አይደለም የምንጠቀመው፣ እንዳልኩሽ ቅድምም ወተትም የምናቀርበው አዎ፣ ወተቱንም እርጎንም እዚህ ነው የምናዘጋጀው።
እዚሁ እናንተ ጋር ነው የሚዘጋጀው?
እንዴት ነው?
እርጎ ራሱ ወተት ወተት ነው የሚለው።
በደንብ።
በጣም ነው ደስ የሚለው። ናሽፍ ነው ያልሽኝ ምግቡን?
እንዳልኩሽ አዎ፣ እንደ ስሙ ናሽፍ።
ኑ ናሽፍን ተመገቡ።
በጣም ነው የምናመሰግነው።
በጣም ነው የሚጣፍጠው። ይሄ ለየት ያለ ምግብ ነው። ቀምሼው አላውቅም እንዳልኩሽ፣ ግን ወድጄዋለሁ።
ወደሻል?
አዎ።
በጣም ነው የምናመሰግነው።
ሲመጡ እንደውም ከሁሉም አዲስም ስለሆነ ይሄን ቢቀምሱት የሚወዱት ይመስለኛል።
በጣም ደስ ይለናል።
ቅድም ቡላውን አልሽኝ፣ ይሄም ደግሞ ለስፖርተኛ እንደኔ አሪፍ ይመስለኛል።
የተለያየ ግብአት ስላለው እውነትሽን ነው። በጣም ተመራጭ ነው።
በጣም ነው
አሁን እኔ ቡላን ያልኩሽ እንዳልኩሽ ብዙ ስፖርተኞች ኦምሌት እና ቡላ በጣም ምርጫቸው ስለሆነ ለዛ ብዬ ነው recommend ያደረኩሽ ማለት ነው።
ቡላ ከጊዜ በኋላ ይመስለኛል።
እና ይወዱታል በደንብ።
ቡላ ደግሞ በደንብ ጥንካሬን የሚሰጥ ምግብ ነው።
በደንብ።
ዳቦም በጣም ነው የሚያምረው ከ color ኡ ጀምሮ እስከ አቀራረቡ የሆነ ወዙ ሁሉም ነገር በጣም የሚያምር ነው። እንግዲህ የቁርሳችሁን ሙሉ በሚባል ደረጃ ቀምሼዋለሁ። የቀመስኩት የተወሰኑትንም ቢሆኑ እነዛ እንደሚጣፍጡ መልካቸው ምስክር ነው።
በደንብ።
አዲስ የሆኑብኝን ግን ሬስቶራንት ላይ ከዚህ በፊት አግኝቻቸው ማላውቃቸው ምግቦች ቀምሻቸዋለሁ፣ ወድጃቸዋለሁ።
በጣም የምናመሰግነው።
ወደ ምሳው እንሂድ።
ደስ ይለኛል በደስታ። እንግዲህ አሁን የተገናኘ ነው በአሞላቂኝ ነው።
አሞላቂ የሚባለው ምግብ ይሄ ነው።
አሞላቂ
ቅድም ጠቅሰሽልኝ ነበር። ስሙ በጣም ነው የሚገርመው። እውነትም አሞላቂ።
እንደምታዩ ደግሞ በቃ የሚያጓጓ ነው። የበግ ቀይ ወጥ እና የበግ ቅቅል እንዲሁም ደግሞ ሙሉ ክትፎ ማለት ነው።
ሙሉ ክትፎ በጎመንም
አዎ። አይብም አለው።
Okay፣ ሶስት አይነት በአንድ ያለው።
ሶስቱም አይነት።
በጣም አሪፍ። በጣም ነው የሚያምረው። እስክቀምሰው በጣም ነው የጓጓሁት። ከየትኛውን ጀምር? የቱን እንቅመስ? እኔ በጣም ወደው ቆጮ እና ክትፎ ስለሆነ ከክትፎውን ጀምር። ገና ሲታይ ራሱ
እንግዲህ ክትፎ በነገራችን ላይ ያው ቅቤ ነው። ቅቤ ወሳኝ ነው።
ቅድም ደግሞ በቅቤያችሁ እኔ ውድቅ ብያለሁ።
የእውነት እና በጣም ትወጂዋለሽ። በቃ ደስ የሚል taste ነው ያለው ከምንም በላይ ማለት ነው።
Okay። ያስታውቃል፣ ለአይን ያስታውቃል። ቀምሼ ደግሞ
አዎ። እንዴት ነው? ወደድሽው?
ያበደ ነው የሚሉት። በጣም ነው ደስ የሚለው።
በጣም ስለወደድሽው
ከጎመኑ ደግሞ እንትን ልበል። እኔ ክትፎ ከስጋው ይበልጥ ጎመኑ ነው። አዎ፣ ትንሽ ክትፎ በሰልም ስለማይደረግ እፈራዋለሁ ስጋውን። የምወደው ጎመኑን ነው።
Taste ኡ በቃ የሌለ ነው።
አዎ። ውህ
ስለወደድሽው በጣም ነው የምናመሰግነው።
በጣም ነው የሚጣፍጠው። እኔ እሺ ቅቅል አልወድም ነው። ስለዚህ ይሄ ቀይ ወጡን እንቅመሰው።
ቆጮም ራሱ አንደኛ ነው። እንደኔ ቆጮ ወዳጅ ያለም አይመስለኝም።
እንግዲህ እነግርሻለሁ፣ እንጀራውም ከዚህ ነው። ምግብን የሚያጣፍጠው ወሳኝ የሆነ እንጀራ ነው። አሪፍ ወጥም ቢሆን እንጀራው አሪፍ ካልሆነ በጣም።
አሁን እንጀራው ደግሞ በደንብ ያስታውቃል። አይኑ ምኑ ምንም የማይወጣለት
የምንጨምርበትም ነገር የለም። ንጹህ ጤፍ ነው የምንጠቀመው። የምንጨምርበት ግብአት የለም።
ሰዎች ብዙ ጊዜ የሚያሳስባቸው እሱ ይመስለኛል።
የእንጀራ ጉዳይ ነው በጣም።
ምራቄን ከመዋጥ መለስ ልበልና እችን ቀይ ወጥ ልቅመሳት። ተመልካቾች ይመስለኛል ወደ እናንተ ሲመጡ በፈለጉት መልኩ እንደሚፈልጉት አመጋገብ መመገብ ይችላሉ። ለመቅመስ ያህል እዚሁ ላይ ነው እየቀመስኩ ያለሁት።
አብዛኛውን አውጥተን ነው እንትን የምንላቸው። ሲፈልጉም ደግሞ እንዲሁ ማለት ይችላሉ።
እርግጠኛ ነሽ ይሄ ነገር ዶሮ ወጥ አይደለም ማለት?
የበግ ነው።
እውነት ዶሮ ወጥ ዶሮ ወጥ ነው የሚለው። ከአጥንቷ ጋር ዶሮ ወጥ ነበር የመሰለኝ እና አቀራረቡም ዶሮ ወጥ ነው የሚመስለው። እዚህ ጋር ቆንጆ ቆንጆ ኮክቴሎች ይታየኛል። ምን ምንድን ነው? የቱን ልጠጣ?
የማንጎና የአናናስ።
ይሄ ማንጎ ይመስለኛል። ማንጎ ወዳጅ ነኝ። ማንጎ ልቅመስ። ኮክቴልም እናንተ ጋር ማግኘት ይችላሉ።
በደንብ። አሁን ይሄኛውን
ለአንቺ የቱን ላቀብልሽ?
እኔ አሁን ስላልኩኝ እባክሽ ተጋበዥ። እነዚህ አሁን አሞላቂ ሲወጣ ሶስት ለምሳሌ ሁለት ሊሆኑ ይችላል ያዘዙት። በመጡት ቁጥር እናቀርብላቸዋለን።
ይሄ አሁን ለስንት ሰው የሚሆን ነው?
ይሄ አሁን ለሶስት ሰው የሚሆን በደንብ ያጠግባል።
ሶስት ሰው ያጠግባል። እኔ ምስክር ነኝ። ብዛቱ ያስታውቃል።
በጣም በጣም።
በጣም ነው ደስ የሚለው። ዋጋው እማዬ አሞላቂኝ ስንት ነው እናንተ ጋር?
1660 ብር።
አዎ፣ እንግዲህ በ1660 ብር መጥተው ሙልቅቅ ማለት ይችላል። በዚህ በጣም ነው የሚጣፍጠው። እኔ በግሌ በጣም ወድጀዋለሁ። እንደነገርሽኝ ከዚህ ውጪ ይሄ አሁን ለምሳ ለራት የሚሆኑ ምግቦች ናቸው። ሌሎች ምግቦች አሉ። እስካሁን የነገርሽኝ ምግቦች ስማቸውን ልካቸውን ያገኙት እማዬ አሞላቂኝም እውነትም አዎ እናትሽ ከሄደሽ ሙልቅቅ ስትይ የሚቀርብልሽ አይነት ምግብ ነው። አዎ፣ ሌሎችም የነገርሽኝ እንደዛው ስማቸው ልካቸውን ያገኙት፣ ያልጠቀስናቸው እዚህ ያላቀረብናቸው በጣም ብዙ ሜኑ ላይ ያየሁት በጣም ብዙ ምግቦች አሉ። እንዲሁም መጠጦች እንደነገርሽኝ እዚሁ ማረፊያ ያላችሁ፣ ከላይ አሁን ካለንበት በላይ እዚሁ ማረፊያ ያላችሁ፣ አዳራሽም አላችሁ፣ catering አላችሁ። Catering ን ለሚፈልጉ ዛሬ ያው ምግብ ላይ ስለሆነ focus ኤ፣ catering ለሚፈልጉ ከስንት ቀን ቀደም ብሎ ይዘዟችሁ?
Catering ለሚፈልጉ ከ3 ቀን።
Okay።
አዎ፣ ለምሳሌ አሁን ሐሙስ ለምሳሌ ለቅዳሜ ከሆነ ሐሙስ ቢያሳውቁ።
እንደነገርሽኝ ከ15 ሰው ጀምሮ አገልግል። እንደኔ ግን በደንብ ያስተናግዳል የምለው የ20 ሰው ነው እና ምን ያህል ነው ዋጋው የ20 ሰው አገልግል እናንተ ጋር?
የ20 ሰው በቂ ነው። የ20 ሰው የጾም 5000 ነው። የፍስክ ደግሞ 6000 ብር።
በጣም አሪፍ። አሁን ከቅርብ ጊዜ ወዲህ በተለይ አገልግል ገላግሌ ነው። ቤታችን ድንገት እንግዳ ሲመጣ ሰው ለመጠየቅ፣ ለለቅሶ፣ እንደዚሁም ደግሞ ለተለያዩ ፕሮግራሞች ድካም የሚያቀል ነው። በጣም ነው ጊዜሽን ስለሰጠሽኝ የማመሰግነው።
በጣም እኔም አመሰግናለሁ።
ወደ እናንተ መጥቼ እነዚህ ቆንጆ ቆንጆ ምግቦች እንዲሁም ቆንጆ ኮክቴል ቀምሻለሁ። ሌሎች አሁን ዛሬ ያየነው የፍስክ ነው። የጾም ሰዓትን መጥቼ ቆንጆ የጾም ብፌያችሁን ቀምሻለሁ። ምግቦቻችሁን ሁሉንም ወድጃለሁ። ለተመልካች እንዲመጡ ወደ እናንተ መጥተው እንዲመገቡ መልእክቴ ነው። አድራሻችሁን ግን አስቀምጭልኝ።
ገርጂ መብራት ኃይል ጃክሮስ ከአቢሲኒያ ባንክ ፊት ለፊት እንገኛለን።
መልካም። እኛም እንግዲህ እንዲመጡ እነዚህን ቆንጆ ቆንጆ ምግቦች እንዲመገቡ መልእክታችን ነው። ጊዜሽን ስለሰጠሽኝ ከልብ አመሰግናለሁ። መልካም ስራ።